ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በእናንተ ተደጋጋሚ ጥያቄ መሰረት ይህን ቪዲዮ አዘጋጅተናል። ከንፈራችን እየጠቆረ ነው፣ ከንፈራችን ጥሩ ነው፣ ያማረ ለስላሳ ቀይ ከንፈር እንዲኖረን ምን እናደርግ ብላችሁ ደጋግማችሁ ጠይቃችሁኛል። ከዚህ በፊት comment ላይ በሰራሁት ቪዲዮ ላይ ብዙ ሰዎች እባክህ እንደገና ስራው አልገባንም፣ አጠቃቀሙንም አላወቅነውም ብላችሁኛል። በዛሬ ቪዲዮአችን ላይ ከንፈራችን ለምን ይጠቁራል፣ በመቀጠል ደግሞ የጠቆረ ከንፈር ካላችሁ በቀናት ውስጥ እንዴት ያማረ ለስላሳ ቀይ ከንፈር ማድረግ እንደምትችሉ በዚህ ቪዲዮ የምነግራችሁ ይሆናል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ሲጀምሩት like አድርጉት። የጠቆረ ከንፈርን ለማቅላት ምንም አይነት ወጪ አታወጡም። በቤታችሁ በሚገኙ ነገሮች ብቻ ተጠቅማችሁ ከንፈራችሁ እጅግ ያማረ ለስላሳ እንዲሆን ማድረግ እንችላለን። የጠቆረ ከንፈር በምን በምን ይከሰታል? የጠቆረ ከንፈሮች በብዙ አይነት ምክንያቶች ሊከሰት ይችላሉ። ለምሳሌ ከፍተኛ ፀሐይ ብርሃን መጋለጥ፣ ስራችሁ ወይም ያላችሁበት ቦታ ላይ ከፍተኛ የፀሐይ ብርሃን የምትጋለጡ ከሆነ ከንፈራችሁ እንዲጠቁር ያደርጋል። ይሄን የፀሐይ ብርሃን በተደጋጋሚ ፊታችሁንም የሚነካው ከሆነ ከፊታችሁም በተጨማሪ ከንፈራችሁም ይጠቁራል። ሌላኛው ለጥርስ ሳሙናና ለፕላስቲክ ለመሳሰሉት አለርጂ ከሆናችሁ፣ ለምሳሌ አንዳንድ ሰዎች የጥርስ ሳሙና አለርጂ አለባቸው። ከዛ በተጨማሪ ፕላስቲኮች አለርጂም ከሆናችሁ ለዚህ ልትጋለጡ ትችላላችሁ። የብዙ ሰው ችግር ደግሞ ከንፈሩ የጠቆረ ደረቅ የሚያስጠላ እንዲሆን የሚያደርገው ጥራታቸውን ያልጠበቁ chapstick፣ lipstick እንዲሁም ቫዝሊኖችን መቀባት ማለት ነው። ጥራታቸውን ያልጠበቁና በየመንገዱ የሚሸጡ chapstick ኦችና የኮስሞቲክስ መዋቢያዎች በይበልጥ ከንፈራችሁን በምትቀቡ ሰዓት ከንፈራችሁ ደረቅ እና የሚያስጠላ እንዲሆን ያደርጋል። ከዛም በተጨማሪ በምትመገቡበት ሰዓት ላይ ወደ ሆዳችሁ ሊገባ ስለሚችል እጅግ በጣም አደገኛ ጉዳት ያመጣል። ስለዚህ ከንፈርን ከሚያጠቁሩ ምክንያቶች አንዱ chapstick ኦችና ሊፕስቲኮች ጥራታቸውን ያልጠበቁትን መቀባት ማለት ነው። ሌላኛው ሲጋራ ማጨስ። ሲጋራ ማጨስ ከንፈራችንን እንዲጠቁር እንዲያስጠላና ደረቅ ከንፈር እንዲኖረን ከሚያደርጉት ውስጥ አንዱ ነው። ሱሰኞች እንዲሁ ታይተው ይታወቃሉ። ምክንያቱም ከንፈራቸው ጥቁር ነው። ከንፈራቸው የጠቆረ ሰዎች ሲታዩ ይህ ሰውዬ ያጨሳል ወይ፣ ይቺ ሴትዮ አጫሽ ናት ወይ ተብሎ በተለምዶ ይነገራል። ያ ከመሬት ተነስቶ ሳይሆን የሚያጨሱ ሰዎች ከንፈራቸው ስለሚጠቁር ነው። አልኮል መጠጣትና ካፊን በብዛት መውሰድ። ካፊን ያላቸውን መጠጦችና አልኮል በብዛት የምትጠጡ ከሆነ ከንፈራችሁ የተለበለበና ጥቁር ይሆናል። ከንፈሬ በጣም ጠቆረ ብለው ብዙ ሰዎች ይጨነቃሉ። ነገር ግን እጅግ በጣም ብዙ ቀላል መፍትሄዎች አሏቸው። ሌላኛው ከንፈርን በጣም የሚያጠቁሩት ከንፈር መምጠጥ። እንደ ተለምዶ ሆኖብን ከንፈራችንን እንመጣለን። ይህም ከንፈራችን በቶሎ እንዲጠቁር ሊያደርግ ይችላል። ስለዚህ ከንፈር መምጠጥም ከንፈራችን እንዲጠቁር የማድረግ አቅም አለው። ሌላኛው ኬሞትራፒ ነው። ኬሞትራፒም ለሚወስዱ ሰዎች ከንፈራቸው እንዲጠቁር ያደርጋል። ሌላኛው የደም ማነስ። የደም ማነስ ከንፈራችንን ጥቁር እንዲሆን ያደርጋል። የቫይታሚኖች እጥረቶች፣ ቫይታሚን በውስጣችን እጥረት ካለ ከንፈራችን ጥቁር እንዲሆን ያደርጋል። እርግዝና ካጋጠመ ወይም እርግዝና ላይ ከንፈራችን ጥቁር ሊሆን ይችላል። የሆርሞኖች አለመጣጣም ለከንፈር መጥቆር መንስኤ ሊሆን ይችላል። ሆርሞኖች አለመጣጣም ሲፈጠር የከንፈራችን ጥቁረት ሊጨምርና ጥቁር ሊሆን ይችላል። ታዲያ በእነዚህ ምክንያቶች የከንፈር መጥቆር ከተከሰተ በምን አይነት መንገድ ከንፈራችንን እናስተካክላለን ወይም ያማረ ከንፈር እንዲኖረን ያረገናል የሚለውን እናያለን። የጠቆረ ከንፈርን ለማቅላት የሚረዱ ቤታችሁ ውስጥ ብቻ የምታዘጋጇቸውን ዋና ዋና ነገሮች ልንገራችሁ። ምንም ወጪ አታወጡም። ቤት ውስጥ ባሉ ነገሮች ተጠቅማችሁ ከንፈራችሁን ማቅላት ትችላላችሁ። የሎሚ ጭማቂ ወይም የተጨመቀ ሎሚ። ሎሚ የተጎዱ የቆዳ ሴሎችን ለማንሳትና አዲስ ሴል እንዲተካ ለማድረግ እጅግ በጣም ጠቃሚ ነው። ስለዚህ ሎሚ ከንፈርን ለማቅላት ከሚረዱ ዘዴዎች ውስጥ አንዱ ነው። ሎሚን እንዴት እንጠቀም እንነግራችኋለን። የሎሚ ጭማቂ የጠቆረው ከንፈር ላይ መቀባት ወይም ቀብቶ ለተወሰነ ጊዜ ማስቀመጥ። አንድ ሎሚ ሙሉ ይዘን በደንብ እንጨምቀዋለን። ከዛም አንድ ሻይ ማንኪያ ማር እላዩ ላይ መጨመር። ማር ካላገኛችሁ ስኳር ተጠቀሙ። ከዛ ውሁድም በደንብ ማዋሃድ። ከዛ በመቀጠል ከንፈራችን ላይ መቀባት። ለምን ያህል ደቂቃ ያስፈልጋል ካላችሁ ደጋግመን ብንጠቀመውም ምንም ችግር የለም። ግን ከአንድ ደቂቃ በላይ አታቆዩት። አንድ ደቂቃ በላይ አስቀምጡትና ከዛ ታጠቡት ማለት ነው። ተረዳችሁኝ? ሎሚውን እንጨምቃለን። ከተገኘ ማር፣ ካልተገኘ ስኳር፣ ሁለቱም በደንብ እናዋሃድና ከዛ በኋላ ከንፈራችንን መቀባት ለአንድ ደቂቃ አርጋችሁ ታጠቡት። ከዛ በኋላ መደጋገም ትችላላችሁ። ሌላኛው የተፈጥሮ ዘይት የከንፈር ቀለምን በአጭር ጊዜ የሚመልሱ ወይም ቀለማችንን ወደ ነበረበት ቀላ ያለ የከንፈር ቀለም እንዲኖር የሚያደርጉ የኮኮናት ዘይት፣ የሰናፍጭ ዘይት፣ የለውዝ ዘይት፣ የወይራ ዘይት እንዲህን የመሳሰሉ ዘይቶችን ከንፈራችን ቀይ እንዲሁም ያማረ እንዲሁም ለስላሳ እንዲሆን ያደርጋሉ። ከነዚህ ከጠቀስናቸው ዘይቶች ውስጥ ለእናንተ በአካባቢያችሁ የምታገኙትን ተጠቀሙ። ካገኛችሁ የኮኮናት ዘይት፣ ካልተገኘ የሰናፍጭ ዘይት፣ ካልተገኘ የወይራ ዘይትን መጠቀም ትችላላችሁ ማለት ነው። ሌላኛው የተፈጥሮ ዘይቶችን የጠቆረ ከንፈር ማቅላት ይችላሉ። ከንፈርን መቀባት በደንብ ማሸት፣ በተወሰነ መልኩ ጫን ብላችሁ ከንፈራችሁን ብዙም ሳትጫኑ ማሳጅ ማድረግ በዘይቱ በጠቀስናቸው ዘይቶች፣ ከዛ መተው፣ ከዛ ከተወሰነ በኋላ መታጠብ። ሌላኛው እርድ። እርድ እንግዲህ በአብዛኛው ሰው ቤት ውስጥ ይገኛል። እርድ የጠቆረን ከንፈር ለማቅላት እንጠቀምበታለን። አንድ የሻይ ማንኪያ እርድ ዱቄት ይውሰዱ። ከዛም ከተመጣጠነ የሮዝመሪ ውሃ ጋር ያዋህዱት። ይህም ወፍራም ውህድን ተቀቡት። ከዛ ውህዱን ከተቀባችሁ በኋላ ለ15 ደቂቃ ከንፈር ላይ ያቆዩት። ከዛም በውሃ መታጠብ። እርዱን ካዘጋጃችሁ በኋላ የሮዝመሪ ውሃ፣ የሮዝመሪ ውሃ ማለት በእኛ የሚባለው የጥብስ ቅጠል ማለት ነው። በሱን ውሃ ከእርድ ጋር ቀላቅላችሁ ከንፈራችሁ መቀባት። ከዛም በኋላ ለ15 ደቂቃ ከንፈራችሁ ላይ ቆይታችሁ በውሃ መታጠብ። ይህን አጠቃቀም ደግሞ ደጋግማችሁ ስታደርጉት ጥሩ ውጤት ታገኛላችሁ። ሌላኛው እንጆሪ ወይም strawberry ነው። በቫይታሚን ሲ የበለጸገ ሲሆን የሞቱ ቆዳዎችን የማለስለስና የማንሳት እንዲሁም የፀሐይን UV ጨረር ይከላከላል። ስለዚህ እንጆሪ ካገኛችሁ አንዱን እንጆሪን በማንሳት ወይም በመክፈል ከንፈር ላይ መቀባት ወይም መጠቀም አለብን። ጥቂት እንጆሪን መጨፍለቅ፣ ከዛ አንድ የሻይ ማንኪያ ማር መጨመር። ሌላኛው ደግሞ እንጆሪውን ከጨፈለቃችሁት በኋላ የሻይ ማንኪያ ማር መጨመር፣ ማንኪያውን በደንብ ማዋሃድ፣ ማንኪያው ጋር አድርጋችሁ በደንብ ማዋሃድ። ምኑና ምኑን አልኳችሁ? እንጆሪውን ከፈጫችሁ በኋላ አንድ የሻይ ማንኪያ ማር ከተገኘ አብሮ ማዋሃድ፣ ከንፈራችሁ መቀባት ወይም ማሸት። ከዛ ከ15 እስከ 20 ደቂቃ በኋላ ጠብቃችሁ በቀዝቃዛ ውሃ መታጠብ። ይሄንንም ደጋግመን በሳምንት ሶስቴ ወይ አራት ጊዜ ብናረገው ከፍተኛ ጥቅም እናገኛለን ማለት ነው። ወይም ያዘጋጀነው ውህድ ወይም የምናዘጋጀው ውህድ ላይ ደግሞ የወይራ ዘይት እሬትን ማከል ወይም መጨመር ይቻላል ማለት ነው። ከተገኘ የወይራ ዘይትና እሬትን መጨመርና ማከል ይቻላል ማለት ነው። ሌላኛው ግሪሲሊ። ግሪሲሊ የሞቱ ሴሎችን በማንሳትና ቆዳችን ጤና እንዲሻሻል ማድረግ ከፍተኛ ታዋቂ የሆነ ቅባት ነው። ግሪሲሊ እንግዲህ የድሮ ቅባት ነው። በድሮ ጊዜም የሚታወቅ ቅባት ነው ማለት ነው። ከንፈራችን እንዲቀላና እንዲያምር ያደርጋል ማለት ነው። ግሪሲሊ እንዴት እንጠቀማለን ካላችሁኝ አንድ የሻይ ማንኪያ ማር ግሪሲሊ መውሰድ፣ ከዛ ጥቂት ጠብታ የሮዝመሪ ውሃ ካገኛችሁ መደባለቅ ወይም ማዋሃድ፣ ከደባለቅነው በኋላ ጫፉ ላይ መቀባት፣ ከዛ በኋላ ደጋግመን መጠቀም ወይም ወደ መኝታ ስትሄዱ መጠቀም እንችላለን። ግሪሲሊ የቆዳን ድንቅ ባህሪ ስላለው አጠቃቀሙን በተመለከተ ጥቅም ላይ መዋል ይችላል ማለት ነው። አጠቃቀሙ እኛ ላይ ቆዳ ላይ መዋል የሚችል ነው ማለት ነው። ሌላኛው ሮማን የሚባል አለ። ብዙዎቻችሁ ላታውቁ ትችላላችሁ። ሮማን እንግዲህ ከንፈርን ለማቅላት የሚጠቀሙበት እጅግ በጣም ጠቃሚ ነገር ነው። ይህንን ግን ላታገኙት ትችላላችሁ። ሌላኛው ቀይ ስር። ቀይ ስርም እንግዲህ ከንፈራችሁ ውብ እንዲሆን ያደርገናል። ቀይ ስር በቫይታሚን ሲ እና ፖታሲየም እንዲሁም phosphoric acid የበለጸገ ስለሆነ፣ fluoric acid በውስጡ ስላለ ደም የሚያጸዱ የሞቱ ሴሎችን በደንብ የማስወገድ አቅም አለው። ቀይ ስር ከተቆረጠ በኋላ ከንፈርን ለማቅላት እንጠቀምበታለን። ቀይ ስርን መክተፍ ወይም ከከተፍን በኋላ መቀባት፣ ቀይ ስሩን መቀባት፣ ከዛ በኋላ ለ15 ወይ ለ20 ደቂቃ አድርገን መታጠብ። ይህም ከንፈራችን ያማረና የተዋበ ከንፈር ሊኖረን ይችላል ማለት ነው። ሌላኛው ሕክምና፣ የኬሚካል ሌሎችም ችግሮች ካሉ ወይም ከጤናችን ጋር ተያይዞ የሚመጣ ከሆነ ሕክምና ጣቢያዎች ሂዶ መታየት ሌላኛው ትልቁ መፍትሄ ነው። ምክንያቱም ከላይ እንዳነሳነው የከንፈር መጥቆር የውስጥ ችግር ስለሆነ አሁን በጠቀስናቸው ነገሮች የማይፈታ ከሆነ ሕክምና መታየት ያስፈልጋል ማለት ነው። እንደዚህም እያደረግን ደግሞ ለብዙ ፀሐይ ጨረር የምንጋለጥ ከሆነ ምንም ለውጥ አያመጣም።
ሌላኛው እንደ ምክርና ማሳሰቢያ የምንነግራችሁ ሁልጊዜ ማታ ማታ ስተኙ የተቀባችሁትን chapstick፣ lipstick ወይም ሌላ ነገር ካለ ከንፈራችሁን በአግባቡ ማጽዳት ሊለምድባችሁ ይገባል። ከንፈራችሁን በአግባቡ ካጸዳችሁት አንደኛ ከንፈራችሁ አይጠቁርም፣ ጠዋት ስትነሱ ያማረ ይሆናል። ብዙ ሰዎች chapstick ም lipstick ም ሴቶች ከተቀባችሁ በኋላ ትተኛላችሁ። ይሄ ደግሞ ከንፈራችሁ ጥቁር እንዲሆን ያደርጋል ማለት ነው። ስለዚህ ከገዛችሁ ደግሞ color ያላቸውን chapstick ኦች አዘውትራችሁ አትጠቀሙ። በቀን ቢያንስ በቂ ውሃ መጠጣት ተገቢ ነው። በጣም color ያላቸውን ደማቅ chapstick ኦች ደግሞ ፕሮግራም ከሌላችሁ በቀር አዘውትራችሁ አትጠቀሙ ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮውን ስትጀምሩ like ማድረግ አትርሱ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።